የእግዚአብሔርን ቃል ባለፈው ካቆምንበት ቀጥለን እንማራለን። የሚለውጥ ብርሃኔ በሚል የእግዚአብሔርን ቃል እየተማማርን ዛሬ ሁለተኛ ሳምንታችን ነው። ዛሬ ደግሞ ጨምረን የእግዚአብሔርን ቃል አብረን እንማራለን። እስቲ ቆመን የእግዚአብሔርን ቃል ከትንቢተ ኢሳይያስ ምዕራፍ 6።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለትም ክንፍ ይበሩ ነበር። እርስ በርሳቸውም በመቀባበል ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸውም ጩኸት የተነሳ የመድረኩ መሠረት ተናወጠ፣ ቤተ መቅደሱም በጢስ ተሞላ። እኔም ከንፈሮቼ የረከሱብኝ ሰው ነኝ፣ የምኖረውም ከንፈሮቹ በረከሱበት ሕዝብ መካከል ነው። ዓይኖቼም ንጉሡን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ፣ ወየሁልኝ አልኩ። ከዚያም ሱራፌል አንዱ ከመሠዊያው ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ። አፌንም በእሳት ነክቶ፣ እነሆ ይህ ከንፈሮችህን ነክቶታል፣ በደልህ ተወግዶልሃል፣ ኃጢአትም ተሰርዮልሃል አለኝ።
እግዚአብሔር አባት በጌታ በኢየሱስ ስም እናመሰግንሃለን። እስቲ በደንብ አሜን በሉ። ጌታ ቅዱስ እግዚአብሔር፣ አንተ የምትፈውስ፣ አንተ የምታድን፣ አንተ የምትታደግ፣ በሕዝብህ መካከል ለመገኘት ከኃጢአት በቀር ምንም የማይከለክልህ፣ ሕዝብህን ለመንካት የምትናፍቅ፣ ከኛ በላይ እኛ አንተን ለማየት በአንተ ለመዳሰስ ከምንናፍቀው በላይ አንተ እኛን ለመንካት እኛን ለመባረክ ትናፍቃለህ። እግዚአብሔር አባት በመካከላችን በሚታይና በተገለጠ መልኩ ሰውነታችን በሚረዳው መልኩ እንዳትገኝ በእኔና በአንተ መካከል የሚቆም የትኛውም መካከለኛ ህመም ሊቆም አይችልም። በሽታ ሊቆም አይችልም። አጋንንት ሊቆም አይችልም። ግን እግዚአብሔር ሆይ የኔ ድካም እንዳትቆም ከልክሎ ቢሆን በኢየሱስ ደም እኔና ይሄ ጉባኤ እንድንታጠብ ጸልያለሁ። በጌታ በኢየሱስ ክርስቶስ ደም ማንኛውም በደል፣ መተላለፍ፣ ኃጢአት፣ ነውር፣ ድካም በናዝሬቱ ጌታ በኢየሱስ ክርስቶስ ደም በዚህ ጉባኤ እንዲታጠብ ጸልያለሁ። እግዚአብሔር አምላክ ከዚህ በኋላ በሚኖረን ጊዜ ሁሉ የደም ኃይል በመካከላችን እንዲንቀሳቀስ ጸልያለሁ። እግዚአብሔር ሆይ የትኛውም የኔ አለመቻል፣ የኔ ድካም፣ የኔ ኃጢአት፣ የኔ ነውር፣ እግዚአብሔር ሆይ የኔና የሕዝብ አለመቻል በመካከላችን የሚቆም ግድግዳ በኢየሱስ ክርስቶስ ደም የተናደ ይሁን። ደም በዚህ ቤት እንዲንቀሳቀስ እጸልያለሁ። የደምህ ድምፅ በዚህ ቤት እንዲጮህ እጸልያለሁ። የኢየሱስ ደም ኃጢአትን የሚሽር፣ በደልን ሁሉ የሚያስወግድ፣ የትኛውንም ድካም የሚያጥብ፣ እንደ አዲስ የሚያደርግ እግዚአብሔር የዘላለም አምላክ የልጅህ ደም ድምፁ በዚህ ቤት እንዲንቀሳቀስ እጸልያለሁ። የትኛውም ነውር በደምህ እንዲደመሰስ እጸልያለሁ። እግዚአብሔር የዘላለም አምላክ የኔ የአባቶች፣ የእናቶች፣ የወጣቶች፣ የሕፃናት የትኛውም አይነት በደል እግዚአብሔር ሆይ ሰውነቴ መገኘት እንዲሰማው ፈልጋለሁ። ህልውናህን ማድመጥ ፈልጋለሁ። አብሮነት እንዲሰማኝ ፈልጋለሁ። እግዚአብሔር የዘላለም አምላክ በመካከል የሚቆም አጋንንት መቆም እንደማይችል ቃልህ ነግሮኛል። እግዚአብሔር አምላክ በኢየሱስ ስም ግን ሊከለክለኝ ያለ አንተን እንዳላይ በክብር አንተን እንዳላስተውል የእኔ ኃጢአት በኢየሱስ ደም የተሻረ ይሁን። የጉባኤው ኃጢአት በኢየሱስ ደም የተሻረ ይሁን። አቤቱ ጸልያለሁ፣ የደም ኃይል ይንቀሳቀስ፣ የደምህ ድምፅ ይንቀሳቀስ። በጌታ በኢየሱስ ስም ጸልያለሁ። አይምሮን የሚያልፍ አይምሮን ሁሉ አልፎ የሚሄድ ነውርን፣ በደልን፣ ረቂቅ ኃጢአትን ሁሉ የሚደመስስ የኢየሱስ ደም በዚህ ጉባኤ ይሁን። የኢየሱስ ደም በዚህ ጉባኤ ይሁን። እስቲ ጉባኤ ይጩህና የኢየሱስ ደም ይበል። ይሄ ደም ኃይል አለው። በደንብ ጩሁና የኢየሱስ ደም በሉ እስቲ። ከዚህ በላይ ማለት ትችላላችሁ። ጮክ በሉና የኢየሱስ ደም በሉ። ሁለት ጩሁና የኢየሱስ ደም። ሶስት፣ አራት፣ አምስት የኢየሱስ ደም፣ ስድስት የኢየሱስ ደም፣ ሰባት የኢየሱስ ደም። ሃሌሉያ! ደምህ ያነጻል፣ ደምህ ይፈውሳል። ሃሌሉያ! እናመሰግንሃለን።
ስም የተባረከ ይሁን። እግዚአብሔር አባት ተባረክ። ይህንን ሁሉ ጊዜ ለአንተ ሰጠን በኢየሱስ ክርስቶስ ስም። ከኢሳይያስ መጽሐፍ ምዕራፍ 6 ላይ ጀምረን የሚለውጥ ብርሃን በሚል የእግዚአብሔርን ቃል እየተከፋፈልን ያለ ነው። ደስ ብሎኛል። ባለፈው ሳምንት ባሳለፍነው ጊዜ ሳምንቴን ገዝቶት የነበረ መንፈስ አግኝቶኛል እና እሱን እያሰብኩ ነበር። ስለ ኢየሱስ ቅድስና፣ ስለ ቅድስና፣ ስለ እግዚአብሔር ቅድስና እያሰብኩ ነበር። ዛሬም በተቻለኝ መጠን አጭር ቃል ይህንኑ አካፍላችሁና ከዛ ለመጸለይ እሞክራለሁ። እስቲ እንደ ሰዓቱ አጠቃቀም። ባለፈው ምን ብለናል? ኢሳይያስ መጽሐፍ ምዕራፍ 6 ላይ እግዚአብሔር ከኢሳይያስ ጋር ወይም ኢሳይያስም ከእግዚአብሔር ጋር ያደረገው encounter ንክኪን የተመለከትነው። ኢሳይያስ ከዚህ ምዕራፍ በፊት ምዕራፍ 1፣ 2፣ 3፣ 4፣ 5ን አገልግሏል፣ ሰብኳል፣ ጸልዮአል፣ ትንቢት አምጥቷል። ነገር ግን እዚህ ቦታ እግዚአብሔር ሰውየው ስብከቱን አይደለም እግዚአብሔር ያስተካከለለት። እግዚአብሔር የሰውየውን ሕይወት መለወጥ ስለፈለገ በእንዴት ያለ አነካክ እንደነካው ተመልክተን ነበረ። እና መጽሐፉ ሲናገር ምንድን ነው የሚለው? ንጉሥ ዖዝያን በሞተበት በዛ ዘመን ይላል እግዚአብሔርን በረዥምና ከፍ ባለው ዙፋኑ ላይ አየሁት ይላል፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ ብሎ ይነግረናል። አንድ ንጉሥ ሞተ ይላል፣ የእስራኤል ንጉሥ ሞተ፣ ነገር ግን የእስራኤልን አምላክ በዙፋኑ ላይ አየሁት ብሎ ይጀምራል። እና እግዚአብሔር አምላክ ባለፈው መናገር እንደጀመርኩት እግዚአብሔር ሕይወታችሁን ሊቀይር ሲፈልግ፣ ዘመን ተሻጋሪ የእግዚአብሔር ፕሮግራም በእናንተ ላይ ሲቀመጥ መጀመሪያ እግዚአብሔር የሚያደርገው ማንነቱን ለእናንተ ይገልጣል። እግዚአብሔር በየትኛውም ዘመን ይኸውላችሁ አገልግሎትም ይሁን ክርስትና የሚጀምረው ጥቅስ ከማወቅ ሳይሆን እግዚአብሔርን ከማወቅ ነው። ስለዚህ መጀመሪያ እግዚአብሔር በኢሳይያስ ሕይወት ያደረገው ማንነቱን ነው የገለጠለት። ማንነቱን ነው ያበራለት። ከዛ በፊት አላገለገለም ወይ? አገልግሏል። ከዛ በፊት አልሰበከም ወይ? ሰብኳል። ከዛ በፊት መልእክት አላመጣም ወይ? መልእክት አምጥቷል። ትንቢት ተናግሯል። ነገር ግን በዛ ሰዓት እግዚአብሔር አምላክ የሰውየውን ስብከት አይደለም የቀየረው፣ ሰውየውን ራሱን መቀየር ፈለገና ማንነቱን ገለጠለት። ክብር ለጌታ ይሁን። እና እነዚህን የመሳሰሉ አንድ ሁለት ሶስት ሀሳቦችን ተነጋግረን ነበር እና የተገለጠለት እግዚአብሔር ደግሞ ቅዱስ እግዚአብሔር እንደሆነ አይተን ነበረ። ዛሬ የምንመለከተው የእግዚአብሔር ቅድስና ሲመጣ የእግዚአብሔርን ቅድስና የተመለከተ ሰው ወይም አገልጋይ ወይም አማኝ ምን አይነት ምላሽ ይሰጣል የሚለውን ነው የምንመለከተው። ምን አይነት ምላሽ ይሰጣል? ሁለተኛውን ሳምንት በዚህ መልክ ነው የምናሳልፈው። ጌታ ኢየሱስ የተባረከ ይሁን። እስቲ በደንብ ጩሁና አሜን በሉ እስቲ። አንድ ጊዜ አስታውሳለሁ፣ ከእድሜ ከኔ በለጥ ያለ በብዙ በአገልግሎት ልምዱ የማውቀው የማከብረው ሰው እንደዚህ አለኝ እና በትምህርት ቤት እያለሁ ይላል አራተኛ ወይ አምስተኛ ክፍል ተማሪ ነበርኩኝ አለ። እና አምስተኛ ክፍል ተማሪ እያለሁኝ በትምህርት ቤት ውስጥ በጣም ጎበዝ ተማሪ ስለነበርኩኝ እንግዳ ሲመጣ አስተማሪዎች እኔ እንድናገር እድል ይሰጡኛል አለ። እና እሱ እንዲናገር እድል ይሰጠዋል። ብድግ ይልና እንግዶች ሲመጡ ለነሱ present ያደርጋል። የትምህርት ቤቱን quality እንዴት እያስተማሯቸው እንዳለ፣ በመማራቸው በህይወታቸው ላይ የመጣውን ለውጥ ይናገራል። እና አንድ ጊዜ እንደዚሁ ተነግሮኝ ነገ እንግዳ ይመጣል፣ እንግዳው ግን ማን እንደሆነ አይታወቅም፣ አንተ ተዘጋጅ አሉኝ አለ። እሺ ያው የለመድኩት ነው። ያው የተሻለ እንግዳ ሲመጣ ሁል ጊዜ እኔ ስለሆንኩኝ ስለ ትምህርት ቤቱም ስለ አስተማሪዎቼም የምናገረው ችግር የለውም እናገራለሁኝ ብዬ ተዘጋጀውኝና በማግስቱ ዝግጅቴን ካጨረስኩ በኋላ ወደ ትምህርት ቤት ሄድኩኝ። ቦርሳዬን አድርጌያለሁ። የተለመደው ነገር ሁሉ ቀጥሏል አለ። እና ስንተኛው period ላይ እንደሚመጣ አይታወቅም ተብሎ እኛ እንማራለን። አንደኛው አለፈ፣ ሁለተኛው አለፈ። ከረፍት መልስ አራተኛው ክፍለ ጊዜ ላይ ስንመጣ አለ ድንገት እየተማርን እያለ ተንኳኳና አሁን ስራ ደርሷል፣ በቃ እኔ አሁን present ላደርግ ነው ብዬ አንኳኩቶ ሲገባ የገባው ኮሎኔል መንግስቱ ኃይለማርያም ነው አለ። እዚህ ጋር ራሱ በኢየሱስ ስም ተባለ። ስሜን ሁሉ ይጠፋብኛል እና ቀበቶ ሁሉ ሰፋኝ፣ ካልሲ ሰፋኝ፣ በደንብ ደህና አድርጌው የነበረ ሁሉ ነገር። እና በጣም ባይገርማችሁ መንግስቱ የውትድርና ምልመላ ሊመለምላቸው አይደለም የመጣው፣ ጎበዝ ሊላቸው ነው የመጣው። መንግስቱ ኃይለማርያም ጎበዝ ሊል መጥቶ ራሱ ትጥቅ ያስፈታል። ገብቷል። በህይወቴ እንደዛ ቀን ደንግጬ አላቅም አለ። በእውነት ጌታ ምስክር ስሜ ጠፋብኝ። ስም አይደለም እንደ በፊቱ አስተካክዬ ልናገር ይቅርና ስሜ ራሱ ጠፋብኛል። ምክንያቱም የጠበቅኩት እሱን አልነበረም። እንደ ሌላ ጊዜ ወይ ያኔ ግዛት ነው ምናምን የሚባለው መሰለኝ እንዳሁኑ አላቅም፣ ብቻ የከተማ ወይ የሆነ አስተዳዳሪ መጥቶ ለነሱ ስለነበረው ነገር ለመናገር እንጂ ይህንን የሚያክል ሰው መጥቶ እኔ interview ያደርገኛል ለእሱ እናገራለሁ ብዬ አላሰብኩም አለ። ሰማይ ከምድር ነው የተጣበቀብኝ፣ ግራ ገባኛል። እና ለካ አንዳንድ ሰዎች ሲመጡ ያስደነግጣሉ። ምክንያቱም ሰውየው ሀረር የነበረ ሰው ነው ታውቃላችሁ። ስለሱ ለመናገር አይደለም ሀሳቤ። Normal የነበሩ ሰዎች ራሱ ካሉበት position አንጻር፣ ከሚሰሩት እጃቸው ላይ ካለ authority አንጻር ሲመጡ ያስደነግጣሉ፣ ያስፈራሉ። አሁን እግዚአብሔር ሲመጣ ምን እንደሚሆን እንመለከታለን ዛሬ። መንግስቱ ኃይለ ማርያም መጥቶ ማለት ነው ካልሲ ከሰፋ፣ እግዚአብሔር መጥቶማ መለኮት በክብር እዚህ ቤት ወርዶማ እንዲህ ብላ አታየኝም፣ ያንቀጠቅጣል። አሜን በል እባክህ። እኔ እግዚአብሔር ተናግሮኛል። ይሄ ቤት በቅድስና ይሞላል። በየትኛውም ዘመን ላይ የሚኖሩ የእግዚአብሔር ሰዎች ቅዱስም ይሁኑ ቅዱስም ያልሆኑ፣ ከእግዚአብሔር ጋር ህብረት ያላቸው ይሁኑ ህብረት የሌላቸው ሰዎች፣ እግዚአብሔር በቅድስናና በክብር ሲመጣ ሁሉም አንድ አይነት መልስ ነው የሰጡት። የተማሩም ያልተማሩም እረኞችም ሆኑ ነገስታት እግዚአብሔር በሚመጣበት ጊዜ የሰጡት ምላሽ አንድ አይነት ነው። ያገለገሉበት ዘመን ይለያያል። የአገልግሎት አይነታቸው ይለያያል። ሲነበብልን እንደነበረው እግዚአብሔርን ከፍ ባለና በረዥም ዙፋኑ ላይ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ወጣ፣ ቅዱስ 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 ይል ነበረ። ከጯሂው ድምፅ የተነሳ የመቅደሱ መሰረት ተናወጠ ይላል። ከዛ በኋላ እንደዚህ ይላል፣ እኔም ወየውልኝ፣ ምክንያቱም ዓይኖቼ የእግዚአብሔርን ቅድስና ተመልክተዋልና ወየውልኝ አልኩኝ ይላል። በየትኛውም ዘመን እግዚአብሔር በቅድስናውና በግርማው ያገኛቸው ሰዎች በሙሉ እያንዳንዱን ካያችኋቸው የሰጡት ምላሽ ተመሳሳይ ነው። ሁሉንም ካያችኋቸው አንድ አይነት መልስ ነው የሰጡት። አንዱ ከአንዱ ያገለገለበት ዘመን ይለያያል፣ ያገለገሉበት አይነት አገልግሎት ይለያያል። ነገር ግን እግዚአብሔር ሲመጣ አንድ አይነት መልስ ነው የሰጡት። ሁሉም እያንዳንዳቸውን ከተመለከታችኋቸው አንድ አይነት መልስ ነው የሰጡት። ይህም ደግሞ በእግዚአብሔር ቅድስናና በመገኘቱ ፊት ተንቀጠቀጥኩኝ ይላል። እግዚአብሔር ሲመጣ ወዳጆች ያንቀጠቅጣል። በነገራችን ላይ የብሉይ ኪዳኑ እግዚአብሔር በአዲስ ኪዳን መልኩን አልቀየረም። ሩቅ የነበረው እግዚአብሔር፣ ጥልቅ የነበረው እግዚአብሔር፣ አስፈሪ የነበረው እግዚአብሔር በክርስቶስ ኢየሱስ በኩል ወደኛ ቀረበ እንጂ የብሉይ ኪዳን ማንነቱን አልተወውም። እግዚአብሔር ለዚህ እኮ ነው ጌታ ኢየሱስ ሲናገር እንደዚህ አለ፣ ስትጸልዩ እንደዚህ ብላችሁ ጸልዩ አለ። በሰማያት የምትኖር አለ ምናችን አየህ፣ አባት ማለት የቅርብ ነው፣ የልብ ነው። ከእናንተ ጋር ይጠጋጋል። የልብ ወዳችሁ ነው፣ ወዳጃችሁ ነው። ከእናንተ ጋር የሚኖር ነው። የነፍሳችሁ ቅርብ ነው። ከስትንፋሳችሁ በላይ ለእናንተ ቅርብ ነው። እሱ ምን ስለሆነ? አባት ስለሆነ። ግን አባት ነው ብለህ ደግሞ እንዳታርፍ በሰማያት ትኖራለህ አለ። ምን ማለት ነው? ምጡቅ ነው ማለት ነው። እግዚአብሔር አባት በሆነበት በዛው ገጽታ ምጡቅ ነው። እግዚአብሔር አፍቃሪ በሆነበት በዛው ማንነቱ ደግሞ የሚባላ እሳት ነው። እግዚአብሔር እናንተ ልብ ውስጥ በኖረበት ትንሽነት ስትገለብጡት ደግሞ ከሰማይ ከሰማያት በላይ ያለው ሰማይ ይይዘው ዘንድ የማይችል ትልቅ ነው። አያችሁ፣ እግዚአብሔር ትንሽ ሆኖ ልባችሁ ውስጥ ገብቷል። በዛው መጠን ግን እግዚአብሔር ከልኬትና ከስፍር በላይ ሆኖ ይኖራል። ሩቁ እግዚአብሔር በክርስቶስ ቀረበ እንጂ ጥልቀቱ፣ ማስፈራቱ፣ ጌትነቱ አብሮት ነው ያለው። እያንዳንዳቸውን በዘመን መካከል እግዚአብሔርን face ያደረጉ፣ encounter ውስጥ የገቡ፣ ከእግዚአብሔር ጋር የተነካኩ ሰዎች ምን ይለያቸዋል? ምን ተመሳሳይ ነገር አላቸው ካላችሁኝ፣ አንድ ነገር፣ በመገኘቱ ፊት ራሳቸውን የሳቱት። አይምጣ እንጂ እግዚአብሔር እኮ ሲመጣ፣ እግዚአብሔር ከመጣ፣ በ glory ው ከመጣ፣ እግዚአብሔር በማስፈራት ከመጣ፣ እግዚአብሔር በትልቅነት በገናናነቱ ከመጣ፣ ለኢሳይያስ በተገለጠበት አይነት እሱን glory ካያችሁ እኮ እንደዚህ ሆናችሁ እኮ አትሰሙትም። አልኳችሁ እኮ አይደለም። እግዚአብሔር አንድ ወቅት ዛሬ ዚምባብዌ ገብቶ እንዴት ይሆኑ ብሎ መልኩን እንኳን የማናውቀው ሰው ሲመጣ ግራ ነው የሚገባ። ስምን ሊጠፋብህ ይችላል። አማርኛ ሊወሰድ ይችላል። አታውቀውም። ምክንያቱም ከመገኘቱ ጋር ሰውየው ሲመጣ የመጣው አንድ የ40 ዓመት ምናምን ሰው አይደለም የመጣው፣ አለው፣ ስልጣን አለው፣ ያዛል፣ ይገዛል፣ ይመራል። ልክ እዚህ ቦታም ላይ የተመለከተው ነው ይህንን ነው። አንድ ወቅቱ ላይ ያሉ በጣም የሚገርመኝ አንዳንድ ሰዎች አሉ እና እስቲ እግዚአብሔር ይምጣና ይከራከር ያገኘኝ ምናምን ያሉ ሰዎች አሉ። እግዚአብሔር ሲመጣ ወዳጆች፣ glory ው ሲመጣ፣ ቅድስናው በጉባኤ መካከል ሲቀመጥ፣ እዚህ ስም ስንጠራ መታችሁ entertain አድርጋችሁ ተዝናንታችሁበት አትወጡም። ትደነግጣላችሁ። ያስደነግጣል። እግዚአብሔር እኔ አዲስ ኪዳን ስላልገባኝ አይደለም። የአዲስ ኪዳኑ እግዚአብሔር ራሱ ያስደነግጣል። ግራ ነው የሚያጋባ። ይምጣ እንጂ ከመጣ፣ ብርሃኑ ከመጣ ግራ ነው የሚያጋባ። አንድ ጊዜ እንደዚህ ሆነ። ዕንባቆም ምዕራፍ 3 ላይ፣ ምዕራፍ 1 ዕንባቆም ስትመለከቱት ዕንባቆም በጣም ደስ የሚል ነብይ ነው። Chapter 1 ብሎ ሲጀምር ራሱ እንዴት ናችሁ? ሰላም ናችሁ? የለም፣ አንተ አትፈርድም ብሎ ነው የሚጀምረው። አትፈርድም ወይ? የት ነው ያለኸው? ለምንድን ነው የማትፈርደው? አትመጣም ወይ? ህዝብ እንደ አሳ ሆኗል። በዚህ ይሄዳል፣ እንዲህ ይሄዳል። ህግ የለም፣ ስርዓት የለም፣ ደንብ የለም፣ ምንም ነገር የለም። አንተ ግን አሰማም። እንዲህ ብሎ ነው የሚጀምረው። አሰማም ወይ? ክርክሬን የማታደምጠው እስከ መቼ ነው? የማትሰማኝ እስከ መቼ ነው? መጥተህ የማንከራከረውና ማንወያየው እስከ መቼ ነው? አትመጣም ወይ ሲል ምዕራፍ 3 ላይ እግዚአብሔር መጣ። መጣ እግዚአብሔር። እኔ አቤት ስታንኳኳ ሰምቻለሁ። ዝም ያልኩ እኮ መጥቼ ያልሆነ ነገር እንዳትሆን ነው። በተከበርክበት ከተማ የሆነ ነገር እንዳይሆን ብዬ እንጂ እና ካልከኝማ እመጣለሁ አለ። ምዕራፍ 3 ላይ ሲመጣ ምን እንዳለ ታውቃላችሁ? አትፈርድም ሲል የነበረ ያ ሰው አትመጣም ወይ? ዓይን የለህም፣ ጆሮ የለህም ወይ? ይሄ ሁሉ ግፍ ሲደረግ ምን እያደረክ ነው ሲል የነበረ ዕንባቆም ምዕራፍ 3 ቁጥር 1 ሲጀምር እንደዚህ አለ። አቤቱ ዝናህን ሰምቼ ፈራው። እንኳን መምጣት ይቅርና ለመምጣት ከዙፋን ስትነሳ አጥንቶቼ መገኘትን መሸከም አይችሉም አለ። ወዳጆች፣ እግዚአብሔር ሲመጣ ያስፈራል። ዝናህን ሰምቼ ፈራሁ ይልና ከመገኘት የተነሳ አጥንቶቼ ተንቀጠቀጡ፣ አንደበቴም መናገር አቃተው። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። ሲመጣ ገና ድምፅ አንድ ላይ እኮ ና እያለው ነበር። ልምጣ አለው። ልምጣ፣ ከመጣው ግን አትችለኝም። አይደለም ከአንተ ጋር ሙግት ና እንትን ላሸንፍ አታሸንፈኝ የሚል ክርክር ውስጥ መግባት ሳያስፈልገን በመጣው ቅጽበት በተገኘሁበት ቦታ መቆም አትችልም አሉ። እና ገና ድምፅህን ስሰማ ደነገጥኩ። ፍርሃት አጥንቶቼ ውስጥ ገባ። ከንፈሮቼ የሚያውቁት ቃል ጠፋባቸው። ምክንያቱም በእግዚአብሔር መገኘት ፊት የሚቆም ማንም የለም። ሌላ አንድ ምሳሌ ልንገራችሁ። ያዕቆብ ምዕራፍ 28 ላይ እየሄደ እያለ በምድረ በዳ ላይ መሸበት ይላል። ደክሞት ተኛ፣ በዛም ህልም አለመ እና መሰላል ከሰማይ ጋር ተጋጥሞ አየ። ሰማይና ምድርን የሚያገናኝ አንድ መሰላል አየ። መላእክትም ሲወጡና ሲወርዱበት ተመለከተ ይልና ከነቃ በኋላ እግዚአብሔር ባረከው፣ እባርክሃለሁ፣ አሰፋሃለሁ፣ ለዘርህ ይህንን ምድር አሳልፌ እሰጣለሁ አለውና ሲነሳ ያዕቆብ እንደዚህ አለ፣ ይህ ቦታ ያስፈራል አለ። ይሄ ቦታ እግዚአብሔር በዚህ አለና ይሄ ቦታ ያስፈራል አለ። ወዳጆች፣ አሁን ቀና ብሎ የሚሄድ አገልጋይ አልበዛብህም? ካላየኸው እንደዛ ነው የምትሆነው። ሁለትም ሚስት ሶስትም ሚስት ደርቦ ይታየኛል የሚል አልበዛብህም? ካላየኸው እንደዛ ነው የምትሆነው። እግዚአብሔርን በዘመን ክፍል ያዩ ሰዎች በሙሉ ወደቁ፣ ወደቁ። ሲመጣ ወደቁ። በቃ መቆም ነው ያልቻሉት። አንድ ጊዜ ኢዮብም እንደዚህ አይነት ክርክር ነበረው። እንዲሁም 23 ላይ እኔ ኢዮብ የተናገረው በጣም ይገርመኛል። ኢዮብ መጽሐፍ ምዕራፍ 23 ቁጥር 1 እንደዚህ ይላል፣ እኔ እግዚአብሔርን የት ባገኘሁት አለ። ወገቡን ይዞ እግዚአብሔርን ግን የት ባገኘሁት ይምጣ አለ። ልክ እንደ ዕንባቆም እኮ ነው። እግዚአብሔርን የት ባገኘሁት፣ እኔ የት እንደማገኘው አላውቅም፣ ይምጣልኝ፣ እግዚአብሔር ራሱ ይምጣ አለ። እከራከራለሁ ከእሱ ጋር፣ ሙግቴንም አቀርባለሁ። ቅን ሰው ከእግዚአብሔር ጋር ይከራከራል አለ። በክርክሬም እረተዋለሁ አይልም። አንብበው።
ኢዮብም እንዲህ ሲል መለሰ፣ ዛሬም ሐዘኔ መራራ ነው።
እሺ።
እያቃሰትኩ እንኳ እጄ በላዬ ከብዳለች።
እሺ።
እርሱን የት እንደማገኘው ባወቅሁ።
ወይኔ እግዚአብሔር የት እንዳለ አድራሻውን ንገሩኝ አለ። ንገሩኝ አድራሻውን፣ እሄዳለሁ፣ ከእሱ ጋር እከራከራለሁ። እንዴት እንደዚህ ይደረግብኛል አለ። እሺ።
ወደ መኖሪያው መሄድ በቻልኩ።
ወይኔ መኖሪያው ጋር ሄጄ በተከራከርኩት።
ጉዳዬን በፊቱ አቀርብ ነበር።
ጉዳዬን በፊቱ አቀርብ ነበር።
አፌንም በሙግት እሞላው ነበር።
አፌንም በሙግት በክርክር እሞላው ነበር።
የሚመልስልኝ ቃል ምን እንደሆነ ባወቅኩ ነበር።
እንደው እግዚአብሔር ግን የሚመልስልኝ መልስ ይኖረው ይሆን? ይመልስልኝ ዘንድ እስቲ ምን እንደሚመልስ አውቅ ነበር።
የሚለኝን ባስተዋልኩ ነበር።
የሚለኝንም ባስተዋልኩኝ ነበር።
በታላቅ ኃይሉ ከኔ ጋር ይሟገት ይሆን?
እንደው ግን እሱ አሁን እንደው ኃይል አለኝ ይላል። በታላቅ ኃይሉ እኔ ከያዝኩት እውነት ጋር ተሟግቶ ያሸንፈኝ ይሆን?
አይደለም፣ ይልቁንም ያደምጠኛል።
አይደለም፣ አያሸንፍም አለ። አንተ መልሱ ሰማችሁ? ምን አለ? አንድ ቁጥር ከፍ አድርገህ አንብብልኝ።
በታላቅ ኃይሉ ከኔ ጋር ይሟገት ይሆን?
በታላቅ ኃይሉ ከኔ ጋር ይሟገት ይሆን?
አይደለም፣
አይሟገትም አለ። አይደለም፣ አይሟገትም። እግዚአብሔር ችሎኝ አይሟገትም። እሺ።
ይልቁንም ያደምጠኛል።
ይልቁንም የሚገርም እኮ ነው ብሎ እግዚአብሔር ጆሮ ሰጥቶ ያደምጠኛል አለ። አይደለም እንዴ፣ ሰውየው እኮ እያለ ያለው ዳኛ ይምጣልኝ፣ መዝገብ ይከፈት፣ ችሎት ይሰየም፣ እግዚአብሔርም እዛ ጋር ይቀመጥ፣ እኔም እዚህ ጋር እቀመጣለሁ፣ ይዳኙኝ እኮ ነው የሚለው። ይዳኙኝ፣ ከእግዚአብሔር ጋር ይዳኙኝ። እስቲ እግዚአብሔር ይምጣና ያናግረኝ። በጣም የሚገርም እግዚአብሔር ተናግሮ አያውቅም። ከምዕራፍ 3 እስከ 3 ድረስ አወራው። ምዕራፍ 40 ላይ አይመጣም እግዚአብሔር። እና ብለኸኛል አይደል? አዎ መጥቼልሃለሁ አለ። ወይኔ ወይኔ! ምዕራፍ 40 ቁጥር 1 እንደዚህ ይላል፣ ቁጥር 5 እንደዚህ ይላል። ምዕራፍ 40 ላይ ልክ እግዚአብሔርም ለኢዮብ እንዲህ አለው፣ በውኑ ሰው ሁሉን ከሚችል ከእግዚአብሔር ጋር ይከራከር ዘንድ ይችላል አለ። ኢዮብ እንደዚህ አለ፣ እኔ ከንቱ ሰው ነኝ። ምን አለ? እኔ ምን ሰው ነኝ? ያ ሁላ ቀረርቶ ና ይምጣ፣ በዚህ ኃይሉ ይሟገተኝ ዘንድ ይችላል አይችልም አለ። ቢመጣ ራሱ እኔ በሙግት አሸንፈዋለሁ፣ በክርክር አሸንፈዋለሁ ብሎ እግዚአብሔር ገና ለመምጣት ብድግ ሲል አንተ ከሕያው እግዚአብሔር ጋር ሁሉን ከሚችል አምላክ ጋር ክርክር ትገጥማለህ ወይ ብሎ ሲያወራው አቤቱ አለ፣ እኔ ከንቱ ነኝ፣ ከዚህም በኋላ አልናገርም፣ እጄን በአፌ ላይ እጭናለሁ። ዝም፣ እስቲ ዝም በሉ፣ ድገሙና ዝም በሉ እስቲ። እጄን በአፌ ላይ እጭናለሁ። አዎ ጌታ ይባርካችሁ። እጄን በአፌ ላይ እጭናለሁ። እሱ መጥቶ የምትናገረው ነገር አይኖርህም። እሱ መጥቶ የምታወራው ነገር አይኖርህም። እግዚአብሔር በክብርና በግርማ ይምጣ እንጂ፣ እግዚአብሔር በማስፈራት ይምጣ እንጂ እሱ መጥቶ የምታወራው ነገር ሁሉ አይኖርህም። ሰው ብቻ መሰላችሁ? በጣም የሚገርመኝ ቃል አለ መዝሙረ ዳዊት ምዕራፍ 144 ላይ። መዝሙረ ዳዊት ምዕራፍ 144 ላይ በጣም የሚገርመኝ ቃል አለ። ሰው አይደለም። እግዚአብሔር ሲመጣ ግዑዝ ራሱ መልስ ይሰጣል። እግዚአብሔር ሲመጣ ግዑዝ ራሱ አይቋቋመውም። እግዚአብሔር ሲመጣ ከሀልዎቱ ጋር ተራራ እንኳን አብሮት መቆም አይችልም። ወዳጆች፣ እግዚአብሔር በጣም የሚያስፈራ አምላክ ነው። እግዚአብሔር አባት ነው በሉ እስቲ። ደግሞም በሉ የሚያስፈራ ነው በሉ። እግዚአብሔር አባት ነው በሉ እስቲ። እግዚአብሔር ፍቅር ነው በሉ እስቲ። ደግሞም በሉ የሚያስፈራ ነው። ወዳጆች፣ እግዚአብሔር የሚያስደነግጥ ነው። ምንድን ነው የሚለው? 114 መዝሙር።
እስራኤል ከግብፅ ወጥቶ ሲሄድ፣
እስራኤል ከግብፅ ወጥቶ ሲሄድ፣
የያዕቆብም ቤት ቋንቋው ልዩ ከሆነ ሕዝብ ተለይቶ ሲወጣ፣
እሺ።
ይሁዳ የእግዚአብሔር መቅደስ እስራኤልም ግዛቱ ሆነ።
እሺ።
ባህር አየች።
ባህር፣ አቤት፣ ባህር ምን አለች? ባህር ምን አለች? ባህር ማለት ባህሯ የምትባል ሴትዮ አይደለም። ባህር literally ባህር አየች ይልና አቤት ይምጣ እንጂ፣ ይምጣ እንጂ እግዚአብሔር።
ሸሸችም።
ባህር አየች። ከዛስ?
ዮርዳኖስም ወደ ኋላ ተመለሰ።
ዮርዳኖስም ወደ ኋላ ተመለሰ። ቀጥል።
ተራሮች እንደ አውራ በግ፣
ተራሮች እንደ አውራ በግ፣
ኮረብቶችም እንደ ጠቦት ዘለሉ።
ኮረብቶችም እንደ ጠቦት ዘለሉ።
አንቺ ባህር የሸሸሽው አንቺም ዮርዳኖስ ያፈገፈግሽው ለምንድን ነው?
በቃ ይሄ ጥያቄ መጠየቅ አለበት። ገብቷል? ትክክለኛ ጥያቄ ነው። አንቺ ባህር፣ ባህር አይታ ሸሸችው ይላል። ዮርዳኖስም ወደ ኋላ ተመለሰ።
አንቺ ባህር፣ አንቺ ዮርዳኖስ ወደ ኋላ የሸሸሽውና የተመለስሽው ለምንድን ነው? መልስ።
ምድር ሆይ፣ በጌታ ፊት፣ በያዕቆብ አምላክ ፊት፣ ተንቀጥቀጪ።
ምድር ሆይ፣ በጌታ ፊት፣ በያዕቆብ አምላክ ፊት ተንቀጥቀጪ። አየሽ፣ ምክንያቱም ምን እንደሆነ አያችሁ? በያዕቆብ አምላክ ፊት እግዚአብሔር በክብር ከመጣ ባህር መልስ ይሰጣል። ግዑዙ ራሱ ይንቀሳቀሳል። እግዚአብሔር ይምጣ እንጂ። ለዚህ እኮ ነው ቅዱስ ቅዱስ የሚለው ድምፅ በጮኸ ጊዜ የመቅደሱ መሰረት ተናወጠ ይላል። መቅደሱም በጢስ ተሞላ። ምክንያቱም እግዚአብሔር ሲመጣ አይታችኋል። ዕንባቆምንም አሳፍሮታል፣ ኢዮብንም አሳፍሮታል። ሰውን ብቻ አይደለም፣ እግዚአብሔር በክብር ከመጣ ባህር አይታ ትሸሸዋለች። ወዳጆች፣ እግዚአብሔር ከምናስበው በላይ ነው። በሚቀጥለውም ዘመን ህይወታችሁ እንደዚህ እንዲቀጥል ነው የምትፈልጉት? መቀየር አትፈልጉ? እንዲያገኛችሁ የሆነ መለኮታዊ እጅ በላያችሁ እንዲመጣ አትፈልጉም? እግዚአብሔር ለአገልጋዩ ለኢሳይያስ ይህንን ያደረገው ማንነቱን ገለጠለት። እኔ ቅዱስ ነኝ አለ። እኔ ሰው ሊቀርበው በማይችል ብርሃን እኖራለሁ። ይሄንን ሲያይ ኢሳይያስ መቆም አልቻለም። አንተ እግዚአብሔር አይምጣ እንጂ እኮ ሲና ተራራ ላይ አንዴ መጣ። እግዚአብሔር መጣ እና ሲና ተራራ ላይ ወረደና ሙሴ ሲነግረን ተራራው ይናወጥ ነበር ይልና ከተራራውም የሚወጣው ጢስ ከሰማይ ጋር ይገጥም ነበር። Literally ሰማይና ተራራው በእሳት ተገናኘ እና መናወጥ ጀመረ ተራራው። እየሰማችሁ ነው። ተራራው shake ማድረግ ጀመረ እና አይደለም ሰው አለ እንስሳ እንኳን ቢነካው ምን ይላል? ይሞታል። ምክንያቱም ትናንትና እኮ ሲጸዳዱበት ነበር ይህንን ተራራ። ትናንትና እኮ በጎቻቸውን ሲያሰማሩበት ነበር። እግዚአብሔር ሲመጣ ግን አይደለም አንተ ውስጥ ገብቶ ተራራ ላይ መጥቶ ይቀድሳል። ወዳጆች፣ እግዚአብሔር ከምናስበው በላይ ነው። ከምንገምተው በላይ ነው። ብታዩት በእውነት እንደዚህ አትቆሙም፣ እንደዚህ አታገለግሉም፣ እንደዚህ አትወጡም፣ እንደዚህ አትገቡም፣ እንደዚህ አትመላለሱም፣ እንደዚህ አትጸልዩም። እግዚአብሔር ቢመጣ በክብር ብታዩት፣ የእግዚአብሔርን ብርሃን የቅድስናውን ግርማ ብትመለከቱ በእውነት እንደዚህ አናገለግልም፣ እንደዚህ ብቻ አንቀደስም፣ እንደዚህ ብቻ አንዘምርም፣ እንደዚህ ብቻ ራሳችንን አንለይም። He is holy። በጣም በጣም ቅዱስ ነው እግዚአብሔር። በጣም ቅዱስ ነው። በጣም ቅዱስ ነው እግዚአብሔር። ሲና ተራራ ሲመጣ እንትን ሊላቸው አይደለም፣ ሊባርካቸው ነው የመጣው። ሲና ተራራ ሲመጣ እግዚአብሔር ሊባርካቸው ነው የመጣው። አንተ እግዚአብሔር ሊባርክ መጥቶ የዕብራውያን ጸሐፊ ምዕራፍ 12 ላይ ሲናገር እንደዚህ ይላል። ሙሴ ፈራሁኝ አለ። አንተ ተንቀጠቀጥኩ አለ። ሙሴ እኮ መጽሐፍ ሲናገር እንደዚህ ይላል። ሰው ከወዳጁ ጋር እንደሚያወራ ይላል። እግዚአብሔርና ሙሴ ወዳጅ ናቸው። ለአንዳንድ ሰው በነብይ እናገራለሁ አለ። ለአንዳንድ ሰው በህልም እናገራለሁ፣ ለሙሴ ግን በአካል ነው ማገኘው አለ። በአካል እንዲህ ተቃቅፎ የሚኖሩ እግዚአብሔር አንድ ቀን በክብር አይመጣም። ፈራው አለ። እኔ አገልግሎት በጣም ነው የሰለቸኝ ወዳጆች፣ መቀየር በጣም ፈልጋለሁ። እግዚአብሔር ሲመጣ ያስፈራል። በጣም ነው የሚያስፈራው። እና ይሄንን አልነገረንም ወዳጃችን። አንተ እኔ እግዚአብሔር በእውነት ነው የምላችሁ፣ ሁለት ህይወት እግዚአብሔር ከዚህ ምሽት ጀምሮ ይሰብርላችኋል። ምፈልገው ይሄንን ነው። ኢሳይያስ በጊዜው ከነበሩ ሰዎች በሞራል ይሻላል፣ በቅድስና ይበልጣቸዋል። በአንዳንድ የህይወት ማንነት ይበልጣቸዋል። በአንዳንድ የህይወት quality ይበልጣቸዋል። የተሻለ ማንነት አለው። ግን እግዚአብሔር ሲመጣ ምን እንዳታውቃላችሁ? ወየው አለ። እኛ እኮ ወየው ማን ነው ለምን ታውቃለህ? ወየው የሚያስብል የህይወት ማንነት ስለሌለን አይደለም፣ ስላላየነው ነው።
ወየው የሚያስብል የህይወት ጉድለት ስለሌለን አይደለም። ወየው የሚያስብል የህይወት ማንነት ስለሌለን አይደለም። ደፋር ሆነህ እየተንቀሳቀስክ ያለው ለምን ታውቃለህ? ስላላየኸው ነው። ምንም አልፈርድብህም። ብታዩት ያስደነግጣል። እሱ በ glory ቢመጣ ያስደነግጣችኋል። እንደዚህ አትቀጥሉም፣ እንደዚህ አትኖሩም። የኢሳይያስን ህይወት እቀይርልሃለሁ አለው። ስቀይር ግን አሰባበክን አይደለም እቀይረው፣ ማንነቴን አሳይህና አንተን ራስህን እቀይርሃለሁ አለው። አባቢ አንድ ነገር ለምናለሁ፣ በጌታ በኢየሱስ ስም ቅድስና ይብራልን፣ ቅድስና ይብራልን፣ ቅድስና ይብራልን። ደባል ህይወት በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። ጉባኤው ይጩህና በኃይል አሜን ይበለኛ። በደንብ ጩሁና እግዚአብሔር ቅዱስ ነው በሉ እስቲ። እግዚአብሔር ቅዱስ ነው።
እና እግዚአብሔር የሰማያትን መስኮቶች ከፍቶ መጋረጃውን ከፍቶ ቅድስናውን ሲያሳየው ሁለት ነገር በህይወቱ ሆነ። የዛሬ መልእክት እነዚህን ላይ መሰረት ያደረገ ነው። ሁለት ነገር እንደዚህ ሆነ። የመጀመሪያው የእግዚአብሔርን ቅድስና፣ እግዚአብሔር ሊለውጣችሁ ሲፈልግ ቅድስናውን ያሳያችኋል። ቅድስናውን ካያችሁ ሁለት ነገር በህይወታችሁ ይሆናል። በኢሳይያስ ህይወት እንደሆነው የመጀመሪያ ከዚህ በፊት አይቶት በማያውቀው መልኩ ለእግዚአብሔር ያለው ማንነት ተቀየረ። እግዚአብሔርን የሚያይበት እይታ ተቀየረ። አሁን እንደፈለገ አይወጣም አይገባም። ይኸውላችሁ ምዕራፍ 1 ላይ እኮ ትንቢት አምጥቷል። ኑና እንዋቀስ ይላቸው ነበር ኢሳይያስ። ኑና እንዋቀስ ብሏል እግዚአብሔር። ምዕራፍ 5 ላይ ደግሞ ለወይን እንትኔ ምናምን ያላደረኩለት ነገር ምንድን ነው? ሁሉ ነገር እኮ አድርጌለታለሁ አለ። ያላረኩለት ነገር የለም አለ። መልእክት ያመጣል፣ ትንቢት ያመጣል። ሰውየው ትንቢት ጨቅ ነው ይተነብያል ጉድ። 6 ላይ መጣ ግን በዚህ አገልግሎት አትቀጥልም አለ። ትንቢት አይደለም የምሰጥህ አሁን፣ አሁን እኔነቴን ገልጥልሃለሁ። ትናንትና በኖርክበት የህይወት መስፈርት አትኖርም፣ እለውጥሃለሁ አለ። እግዚአብሔር ማንነቱን ይግለጥላችሁ። በደንብ ጩሁና አሜን በሉኝ። እንደዚህ ላትኖሩ፣ እንደዚህ ላታገለግሉ፣ እንደዚህ ላትወጡና ላትገቡ እግዚአብሔር የቅድስናውን ብርሃን በልባችሁ ላይ ያብራው።
He is holy። በጣም ቅዱስ ነው እግዚአብሔር። ለእግዚአብሔር ያለው ማንነት ተቀየረ። እናንተ እግዚአብሔርን የሚያይበት image ተቀየረ። Wow አለ፣ እግዚአብሔር ለካ ቅዱስ ነው። ሳላውቀው እያገለገልኩት ነበር። ሳላውቀው እየሰራብኝ ነበር። ሳላውቀው እየጸለይኩኝ ነበር። ሳይገባኝ እየጸለይኩ ነበር። ሳይገባኝ ስወጣና ስገባ ነበር። ወዳጆች ወየው አይልም። ምክንያቱም አይኖቼ የተቀደሰውን አይተውታል፣ በህይወት መቆም አልችልም አለ። ሁለተኛ የሆነው ደግሞ ከዚህ በፊት አይቶት በማያውቀው መልኩ ኢሳይያስ መጀመሪያ እግዚአብሔርን ተረዳ፣ በሁለተኛ ደረጃ ራሱን ተረዳ። እሱ የሚያውቀው በፊት ቅዱስ prophet እንደሆነ ነው፣ የሚገርም ነብይ እንደሆነ ተንብይ በቃ እየተባለ በየፖስተሩ ላይ ሲለጠፍ በየሚዲያው ላይ ሲናገር ነው የሚያውቀው። ሁለተኛ የእግዚአብሔር ቅድስና ወደ ህይወታችሁ ሲመጣ እግዚአብሔር ክብሩንና ማንነቱን ሲያሳያችሁ መጀመሪያ ለእግዚአብሔር ያላችሁ እይታ ይቀየራል። ሁለተኛ ለመጀመሪያ ጊዜ ኢሳይያስ ራሱን በማያውቀው መልኩ ራሱን አየ። ወየው አለ። ለካ ያስደነግጣል፣ ለካ ያስፈራል። እሱ ግርማዊ ነው አለ። እሱ የተለየ ነው። ለዚህ እኮ ነው ማርያም እንኳን፣ ቅድስት ድንግል ማርያም እንኳን እንደዚህ አለች፣ ታላቅ የሆነ እሱ አለች በእኔ ምን ስራ ሰርቷል? ትልቅን ስራ ሰርቷልና ስሙ ምንድን ነው? ስሙ ምንድን ነው? ስሙ ምንድን ነው? ቅዱስ ነው አለች። የእግዚአብሔርን ይኸውላችሁ፣ ትዕቢተኛ ሰው ስታዩ አትፍረዱበት። ስለተማረ አይደለም፣ እግዚአብሔርን ስላላየ ነው። እግዚአብሔርን ካያችሁ ትሰበራላችሁ። እግዚአብሔርን ባያችሁበት ቅጽበት፣ የብርሃኑን ግርማ ባያችሁበት ቅጽበት፣ የሚኖርበትን የቅድስናውን ዓለም ባያችሁበት በዛ moment ራሳችሁን ስትመለከቱ ራሳችሁን ትጸየፉታላችሁ። እማትመጥኑ እንደሆናችሁ፣ ከዚህ ጌታ ጋር አብሮ ለመኖር የማትሆኑ እንደሆናችሁ ይገባችኋል። ማንም እየወጣ እኮ የሚገባበት ቤተ ክርስቲያናችንን
አሁን ያለውን ቤተ ክርስቲያን ሌላ ምንም እኮ አይደለም፣ holy lack of holiness፣ የእግዚአብሔር የቅድስናው ግርማ ባለበት። አሁን እኮ እዚህ ስም እንጠራለን አይደል? እዚህ በትንቢት መንፈስ ምናምን ወይኔ ምናምን አትልም። Adapt ታደርገዋለህ። ሁሉን ነገር adapt ታደርጉታላችሁ፣ ትለምዱታላችሁ፣ ትለምዱታላችሁ። ከዛ በኋላ ወጥተህ ስትገባ አቁመህ የገባኸውን የአመፅ ስራ ስም ጠርተንም እልል ብለንም እንደዚህ አልቦንም እንዲህ ብለን ተቀምጠንም ወጥተህ ትቀጥለዋለህ። የአመፅ ስራ፣ የጨለማ ስራ፣ የኃጢአት ስራ ወጥተህ ትቀጥለዋለህ። ትደውላለህ። አይ የት ነው ያለሽው? እንትን ፔንሲዮን እመጣለሁ ትላለህ። Glory ሲመጣ ግን እንደዚህ አይሆንም። የእግዚአብሔርን ቅድስና በመካከል ሲወድቅ ግን ወየው ወየው ወየው! ዓይኖቼ የእግዚአብሔርን ቅድስና አይተዋል። ወየው አለቀልኝ። ምክንያቱም ቅዱሱን እግዚአብሔርን አይቼዋለሁ። እኔ ደግሞ ከእሱ ጋር ለመኖር፣ ወዳጆች፣ ኢየሱስ አቀረበን እንጂ እኮ እግዚአብሔር የሚቀረብ እኮ አይደለም፣ የሚደፈር እኮ አይደለም። እግዚአብሔር በክርስቶስ ቢቀርበንም ግን ዛሬም ቅዱስ ነው። ዛሬም holy ነው። እኔ ከእግዚአብሔር ጋር ሁል ጊዜ ምን ትምለዋል ስጸልይ አልተሰማኝም የምለው ነገር የለም። መጥቶ ባይነካኝ እንኳን ሄጄ እነካዋለሁ። ባይገርማችሁ እንዲህ የሚባል ነገር የለም። በእግዚአብሔር ድርድር የለም። ገብቷል። አንዳንድ ጉባኤ ብሄድ ምናምን እንደዚህ ብዬ አልልም። ማይሰማኝ ጊዜ አለ። ባይሰማኝም ግን presence ኡ ምን እንደማለት ታውቃላችሁ? እግዚአብሔር እኔን ብሎ መምጣት አለበት። እኔን ብሎ መምጣት አለበት። ሄደ መንካት አለበት። ገብቷል። ሄዳችሁ የእግዚአብሔርን presence መጨበጥ አለባችሁ። እሱ መጥቶ ቢነካ ደስ ይለኛል። መጥቶ ቢነካ፣ ስምን ቢጠራ ምናምን ቢቀድስ ደስ ይለኛል። መጥቶ ካልቀደሰ ግን ምን ማድረግ እንዳለብህ ታውቃለህ? አንተ ወደ presence ኡ መሄድ አለብህ። ሲሰማ ብቻ ጸልይ እያልኩ ነው። ሳይሰማህም መጸለይ አለብህ። ባይገባህም ልሳንህን ማውራት አለብህ። ዝም ብዬ ለምን እንዳወራሁት አላውቅም። ሲመጣ እግዚአብሔርን ታውቁታላችሁ። ከዛ በኋላ የእናንተን real ማንነት ታውቁታላችሁ። Real identity ያችሁን ታውቁታላችሁ። ለካ ከእግዚአብሔር ጋር የሚያኖር ነገር የላችሁ። በሱ ብርሃን ፊት የሚገባ የሚቀመጥ ምንም ነገር የላችሁ። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱም በጢስ ተሞላ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ። ወየውልኝ። እስቲ ወየው በሉ እስቲ። ድገሙና ወየው በሉ እስቲ። ካላስቸገርካችሁ ጭንቅላታችሁ ይኸውን በሉ ስላልኳችሁ ምትሉት አይደለም፣ ስታዩት የምትሆኑት ነው። በነገራችን ላይ እኔ principle ኡን እነግራችኋለሁ እንጂ አልከታችሁም፣ እዛ ዓለም ላይ አልከታችሁም። በኋላ ስጸልይ መንፈስ ቅዱስ ነው የሚከታችሁ። እንደው ጌታ ሆይ አንድ ሰው እግዚአብሔር ቢበራለትስ? ዛሬ ምሽት፣ በዚህ ምሽት ለአንድ ሰው የእግዚአብሔር ቅድስና ቢበራለትስ? ወየው የሚያስብል የእግዚአብሔር ነገር ቢያገኘውስ? ለአንድ ሰው አድርግለት ጌታ ሆይ፣ ለአንድ ሰው ይሁንለት፣ ለእኔ ይሁንልኝ ጌታ ሆይ። He's holy. ቅዱስ ነህ። He's holy፣ በጣም ቅዱስ ነው። በጣም ቅዱስ ነው እሱ። አይታችሁት መቆም አትችሉ። የሚያቆም ማንነት የለንም። ከዛ እንደዚህ ይላል። ቆይ አንዴ እጸልያለሁ፣ ትንሽ ቀጥዬ እጸልያለሁ። አንድ መልአክ እየበረረ ወደ እኔ መጣ። አንድ መልአክ ወደ እኔ እየበረረ መጣ ይልና ከዛ እሳት በጉጠት ያዘ ይላል። እሳት ነው የያዘው አንተ። ከዛ ከንፈሮቼን ነካው አይልም። ለምን ከንፈሩን ነካው? ለምንድን ነው እጁን ያልነካው? ለምንድን ነው እግሩን ያልነካው?
ከሰው የሰውነት ክፍሎች ሁሉ በጣም painful የሆነው ከንፈር ነው። ስስ ነው፣ አይችልም። እሱን ነካዋል። ወዳጆች፣ እግዚአብሔር ሲመጣ በጣም sensitive part ኣችሁን ነው የሚነካው። በጣም እንድትነኩ ማትፈልጉበትን sensitive part ኣችሁን። Friends፣ በጣም ወዳጆች፣ በትልቅ አክብሮት ልንገራችሁ፣ መጸለይ እንፈልገው። አሁን መጥቷል የእግዚአብሔር ድባብ። ሲመጣ ግን የሚያደርጋችሁ እንደዛ ነው። እንዲነካ የማትፈልጉትን part ይነካዋል። እስከዛ protect ያደረጋችሁ የጠበቃችሁትን ጉዳይ ሲመጣ ይነካዋል። የሚገርም ነው። አባቱ ነው፣ ሲያገለግለው ነበረ። ይወደዋል። ኢሳይያስን እግዚአብሔር ይወደዋል። ብዙ መልእክት ተናግሮለታል። ግን ፈርቶ እየተንቀጠቀጠ እያለ ወየው እያለ አይዞህ እኔ አባትህ ነኝ አላለውም። ቢያመው ነካው። ዛሬ ማታ ምጸልይላችሁ ይህንን ነው። ቢያማችሁም እግዚአብሔር ነክቶ ይለውጣችኋል። እግዚአብሔር ነክቶ ይለውጣችኋል። ጉባኤ በደንብ ይጩህና አሜን ይበለኝ። አትቆጣጠሩትም። እግዚአብሔር ሲመጣ ሲነካችሁ፣ ቅድስናውን አስባችሁ እናንተ የማትመጥኑ ሆኖ ሲገባችሁ ከማልቀስ ውጭ አማራጭ አይኖራችሁም። ንካኝና ለውጠኝ ከማለት ውጭ አማራጭ አይኖራችሁም። ፈውሰኝ ከማለት ውጭ አማራጭ አይኖራችሁም። ንካኝ፣ በእሳት ንካኝ፣ እንዳይነካ እኔነት ቢሆን፣ ትዕቢት ቢሆን፣ ስለ ስማችሁ የምትሟገቱት ነገር ቢሆን ሲመጣ ይነካችኋል። ቢያማችሁም ነክቶ ይለውጣችኋል። ከለወጣችሁ ደግሞ ለተአምራት ትሆናላችሁ፣ ለፈውስ ትሆናላችሁ። ትንሽ በተባላችሁበት መንደር ትልቅ ትሆናላችሁ። ውራ በሆናችሁበት ሰፈር ዋና ትሆናላችሁ። አባቢ እለምንሃለሁ፣ ዛሬ ማታ ለአንድ ሰው ቅድስና ይገለጥለት፣ ብርሃን ይብራለት፣ እንዲነካ ያላሰበው part ኡ ይነካለት።
ቢመጣ አንዴ ባየው ጌታን በዚህ ግርማ አንዴ ባየው እለወጣለሁ፣ እንደዚህ አልኖርም። ተራ ሆነህ አታልፍም። ተራ ሆነሽ አታልፊም። እግዚአብሔር ስለተናገረኝ ነው ይህንን መልእክት የምናገረው። ቅድስናህን ሳየው እቀየራለሁ፣ እለወጣለሁ፣ እፈወሳለሁ። ነካኝ አለ። እየተንቀጠቀጠ የነበረውን አገልጋዩን መጣና ነካው። ያማል እኮ አባቢ ሲል፣ አይ ቢያምህም ነክቼ ትቀየራለህ አለው። ነክቼ ትፈወሳለህ፣ ነክቼ እንደ ሌላ ሰው ትሆናለህ። Brothers፣ ወዳጆቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ በጣም መወዳችሁ፣ ብዙ ጊዜ ያገለገልኳችሁ ወዳጆች፣ አገልግሎት የብዙ ነገር ድምር ውጤት አይደለም። አገልግሎት አንድ ነገር ብቻ ነው፣ እሱም መነካት ነው። እሱም በእግዚአብሔር ብርሃን በቅድስናው መነካት ነው። ከዛ የትናንትና ሰፈር አትገኙም። የጨለማ ሰፈር አትገኙም። ኃጢአት ሰፈር አትገኙም።
He is holy። በጣም ቅዱስ ነው። እጆቻችሁን ከፍ አድርገን እንጸልያለን። እንደተቀመጣችሁ፣ እንደተቀመጣችሁ፣ ማንም አይነሳ፣ ማንም አያውራ። እስቲ እኔ ትንሽ አጭር ደቂቃ ልጸልይ። አንዴ ዝም በሉ፣ እኔ ልጸልይ። አባቢ ስትመጣ መጽናናት ነው የሚሆነው። መጽናናት ይሆናል፣ መበርታት ይሆናል። የመጸለይ አቅም አጥቻለሁ። ቃል የማንበብ አቅም አጥቻለሁ። መነካት አልቻልኩም። ግን መነሳት አልፈልግም። አሁንም በፊት እኔና ሕዝብህ እንጸልያለን፣ ቅድስናህን እንድታበራልን፣ ኢሳይያስን ባገኘህበት በዛ ማግኘት እንድታገኘኝ ጌታ ሆይ፣ እጃቸውን ዘርግተው ላሉ እኔን ጨምሮ አብሬ ጸልያለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም እንድትቀድሰኝ። የብዙ የእግዚአብሔር ሰዎችን ታሪክ ልነግራችሁ እችላለሁ። ሲያገኙት የሆነ ብርሃን ህይወታቸው ላይ ሲመጣ ድንገት ሲያገኛቸው አይናቸው ማንባት፣ ሰውነታቸው የማይሸከሙት ኃይል አገኛቸው። ሲያገኛቸው ተራ ነበሩ። ከነካቸው በኋላ ግን ተራ መሆን አልቻሉም። እዛ ሰፈር መገኘት አልቻሉም። እንደገና ውድቀት ሰፈር መገኘት አልቻሉም። ሲያገኛቸው የወደቁ ነበሩ፣ የደከሙ ነበሩ፣ የማይፈለጉ መናኛ ተራዎች ነበሩ።
ካገኛቸው በኋላ ግን ለብዙ የሚጠቅም ሆነዋል። አባቢ እለምንሃለሁ፣ እባክህን ማስፈራትህ ወደ ቤት ይመለስ፣ ወደ ቤተ ክርስቲያን ይመለስ፣ ማስደንገጥህ ይመለስ። እግዚአብሔር አምላክ እንደፈለግኩ መሆንበት ቤት አይደለም። ጳውሎስ እንደዚህ ነው ያለው፣ ፈጥኜ እመጣለሁ፣ ፈጥኜ ባልመጣ ግን ይህንን እወቅ አለው። በእግዚአብሔር ቤት እንዴት መኖር እንዳለብህ ጽፍልሃለሁ፣ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው የእግዚአብሔር ቤት ይባላል። ይሄ የነብይ ቤት አይደለም። ይሄ የሐዋርያ ቤት አይደለም። ይሄ የሕያው የእግዚአብሔር ቤት ነው። ቤት ነው፣ የእግዚአብሔር ቤት ነው። እሱ በክብር ካልመጣ እኔ እዚህ ቤት ምንም አላስፈልግም። ኮት እያደረግኩኝ ላወራብህ አይደለም የምመጣው፣ መምጣት አለበት። የእግዚአብሔር ነገር መምጣት አለበት። ወዳጆች፣ የእግዚአብሔር ነገር ብቻ አይደለም፣ ራሱ እግዚአብሔር መምጣት አለበት። እንዲህ ብቻ እንዴት ትጸልያለህ? ከአባቶቻችን ያየነው ክርስትና እንደዚህ ብቻ አይደለም። እንደዚህ ብቻ አይደለም። አገልግሎት እንደዚህ ብቻ አይደለም። እንደዚህ ብቻ አይደለም። የሚበልጥ ነገር አለ። ቆመን እስቲ እንጸልያለን አጭር ደቂቃ።